እንደው ጸጥታውስ?
ጸጥታ ሸጋ ነው።
ሰላም ነው።
አሁን በጣም ተመስገን ብለናል።
አሁን እንደው አንድ ኮበሌ ፀጉሩን አበጥሮ ገበያውን ገብቶ መሄድ ይችላል።
እንደፈለገ ነው ሸክሽኮ እንደፈለገ ዘና ብሎ የሚሄድ ነው። ምንም መቼ የለውም።
ፋኖ በአካባቢው ስላለ ህዝቡ ወጥቶ መግባት አልቻለም ነው እያለ ያለው መንግስት።
የጠላት ወሬ ነው፣ ውሸት ነው።
ኧረ እንደው ቢጣላስ ቢተናኮስስ አሁን ወዴት ነው አቤት የሚባለው?
ወደ ፋኖ ነው እንጂ ሌላ ወርታ ይባላል።
አሁን ፋኖ ነው መንግስታችሁ።
እና
ገበያ ተገበያይቶ ነው ወጣቱ ነው የሚሄድ። ዱላ የሚባል ነገር የለም። ጸጥታ በጣም ተከብሯል። ራሱ ሞባይል እየቀሙ ሸቀጥም እየቀሙ ወጣቱ በይ ሲሮጥ ነው የነበር ቀደም።
ፖሊሱ።
አዎ፣ እና የተመሰገነ ይሁን፣ እኛ ወፋ ብለን ተመስገን ብለነዋል።
እንደው ፍትህ አሰጣጡስ አሁን እንዲህ ስከዱ እንደው ጉቦ አሉ አሁን እንደው እንደ ድሮው?
ምንም ግልጥ በግልጥ የሆነ ነገር ነው።
ኧረ
በጣም ልዩነት አለው። ከፊት እዛ ነው ልዩነት እንዳለው። ለምን የሚባል አሁን እንደው ዱላ የሚባል ነገር ድብደባዎች የለም። ዝርፊያ የሚባል ነገር የለም። ቅሚያ የሚባል ነገር የለም።
ከፊቱ አሁን ኑሮ የተሻሻለ ነውና ማብቂያውም ቢያበጀው ይሄኛውን እንትን አሪፍ ነው።
እኔ በጣም እንደማየው ከሆነ ዘላቂ ያርግላቸው እንጂ።
አሁን ውጊያ ሲኖር ትወጣለህ?
እሄዳለሁ፣ መሄድ እችላለሁ።
ኧረ ድሮስ አሁን ክላሽን ይዘህ ትንቀሳቀስ ነበር?
ማርያምን እሄዳለሁ።
ድሮ።
ድሮ ስንወራ ስንኖር አንቀሳቀስ እንኳን ክላሽ ይዘን ዝናብ ትል ዝናብ ሄደ።
እንዲህ ሰላም ላረጉ ፋኖች እንደው እርሶ ምንድን ነው የሚሏቸው?
እኔማ እድሜያቸውን ያርዝመው፣ ነገ አዝመራ ብንደርስ ሽልማት አለ ብዬ አስባለሁ።
አሁን ግን እንደው መብትህ ተከበረ።
በጣም።
ተነፈስክ፣ ደስ አለ።
በጣም አጠፉማ።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
አባታችን ሊገዙ መጥተው ነው ሊሸጡ ነው?
ገዛ ነው።
ምን ሊገዙ ነው? እንዴት ነው ገበያው?
ገበያው አሁን ይህን ሳምንት 2 ሳምንት ተፈቅዷል። እየተገበያየ ነው።
ሸጋ ነው። እንደው ጸጥታውስ?
ጸጥታ ሸጋ ነው።
ሰላም ነው።
አሁን በጣም ተመስገን ብለናል።
ፊት ፋኖ ሳይኖርና አሁን ከመጣ ወዲህ ያለው ልዩነት ምንድን ነው?
አቤት ልዩነቱማ በጣም ልዩነት አለው። ከዚያ በፊት ብዙ ስርቆትና ድብዳቦች ነበር። ወንጀለኛ ይበዛ ነበር። ድብዳቦች አለ። ፖሊስ ቢኖርም ከተማው ላይ ወጣቱ በጣም ይደባደብ ነበር። አሁን ግን ፋኖቹ ካረጋጉት ወዲህ የተመሰገነ ይሁን። ወጣቱ ተገባይቶ ቤቱን እንጂ በጨረሻ ጊዜ አሁን እንግዲህ ወደ 10 ወር እያስቆጠርን ነው። ጥቅምት 1 ማለት ነው። የተመሰገነ ይሁን። ገበያ ተገባይቶ ነው ወጣቱ የሚሄድ። ዱላ የሚባል ነገር የለም። ጸጥታ በጣም ተከብሯል።
ህዝቡ መገበያየት አልቻለም። ፋኖ በአካባቢው ስላለ ህዝቡ ወጥቶ መግባት አልቻለም ነው እያለ ያለው መንግስት።
የጠላት ወሬ ነው፣ ውሸት ነው።
ኧረ
ሚካኤልን አሁን ፋርጦች ይመጣሉ። በነፃ በደንብ ገዝተው ነው የሚሄዱ። ምንም ችግር የለባቸውም። እኛም አሁን የያዝነው ያው ከብቱ እንደሸከመ እየሆነ ፍየሉና በጉን እየገዙት ነው። አሁን የፋርጣ የእብናት ነጋዴ መጥቶ አሁን ገና እየተገባየ ነው ያለ። ወደፊት በጣም ችግር እንደነበር ነው። ሰኔንና ሐምሌን በጣም ርካሽ ነበር። ሰው ችግረኛ ነበር። ቢሸጥ አልሸጥለት እያለ በጣም ርካሽ ሆኖ ገዥ የለም። አሁን ነጋዴ እየመጣ በደንብ እየተገባየ ነው፣ እያየ ነው። በአካል እናንተ እያያችሁት ነው። በጣም እየተገባየ ነው። ተወዷል። በቃ ፍየልና በግ አሁን ተነስቷል።
እንደምን አለ? ልሸጥ ነው ልገዛ መጥተህ ነው?
ልሸጥ ነው።
ምንድን ነው የምትሸጠው? የትኛዋ ናት?
እናቷ ነው።
እችኛዋ ስንት ገባ? አሁን እንደው ስንት እያልካት ነው?
40።
40 ናት። 4000 ማለት ነው። ኧረ አልጨመረም? ተወደደብኝ። ክበድ ስለሆነ ነው። ክበድ ናት።
ሞከት ናት።
ኧረ እንደው እንዴት ናችሁ? እንደው ገበያው አጠቃላይ ሁኔታ ውስጥ እንደው
ጸጥታው ጥሩ ነው። በጣም አሪፍ ነው። ቆንጆ ነው።
ሸጋ ነው። እንደው የምንሰማው እኛ ፋኖ ባለበት አካባቢ ህዝብ እየተዘረፈ ነው፣ ገበያ መገብየት አልቻለም፣ ወጥቶ መግባት አልቻለም ነው የሚለው መንግስት።
አሪፍ ነው። ፋኖ መጣ፣ ሁሉም ነገር ሰላም ሆኖ በመንገድ ሰው ወደቀ አይባል ግጭግው የለው፣ ሁሉም ተስተካክሎ ጥሩ ሁኔታ ነው እየተመራ እስካሁን ማለት ነው።
እንዴት ናችሁ? ሰላም ናችሁ ወይ? ገበያው እንዴት ነው? ሊሸጡ ነው ሊገዙ የመጡት? ምን ሸጡ? እንደው ምን ገዙ?
ኧረ
ፍየል ገበያው እንዴት ነው? አረ ሙክት ነበር ያመጡት?
ጠቦት ነው።
ጠቦት ነው። ጠቦት ይሻላል መሰለኝ።
ስለሚሻል።
አረ አንድ ጠቦት እስከ ስንት ይገኛል? እንደ ፍየሉ ነው። እንደው ጸጥታው አሁን እንደው ሰው ደህና ሽጦ ደህና ይገባል። አረ የማን ናት? አየዋ ያንቺ ናት? ምን ጭነሽባት መጥተሽ ነው? ምን ጭነሽባት? አረ ሸቀጥ ይዘሽባት ልትሄጂ? አረ እንደዛ ነው። አይዞሽ። እንደው ያለውን ወቅታዊ ሁኔታን ምክንያት በማድረግ ዋጋ የሚጨምሩ ነጋዴዎች ላይ እርምጃ ይወሰዳሉ። ያለው ፋኖ ምን እያደረገ ነው ያለው አሁን ገበያው ላይ?
ፋኖ አሁን በቃ አንዳንድ ዝሞ ያለ አግባብ እንዳይገባ እየተለማመዱ ነው። ገበያው ግን በቃ ራሱ መብት ተጠብቆ ገበሬውም ራሱ በፈለገው ዋጋ፣ አቅሙ በሚፈቅደው ዋጋ፣ ፍየሉም ሆነ በጉ አቅሙ በሚፈቅደው ዋጋ እየተገባየ ነው እንጂ ዝርፊያ ምናምን የለም።
የለም።
ጭራሽ ዝርፊያ የሚባል ነገር የለም። ሁሉም በቃ እየተገበያየ ነው ያለ። ሰላም ነው። በቃ ጸጥታው ተከብሮልናል ነው። እኔ እንደ ራሴ እንደማየው በቃ ምንጊዜም ይህችን ገበያ አልለይም፣ ተከብሮ ነው ያለ። አሁን ቅዳሜ ቀን ዱላ የሚባል ነገር፣ ዝርፊያ የሚባል ነገር ሀላይ እኮ ተገባይቶ ሀላይ እኮ ራሱ ሞባይልም እየቀሙ ሸቀጥም እየቀሙ ወጣት በይ ሲሮጥ ነው የነበር ቀደምት።
ፖሊሱ።
አዎ፣ ጥይት እየተተኮሰ ራሳቸው እየሮጥን እስከታይ ድረስ ስንት ዝርፊያ ነበር። ከብቱ ደግሞ እየተቀማ እየተሰረቀ በበረሃ እየተሰረቀ እየመጣ ሀይ ይሻሻጥ ነበር። እየተሻጠ እየተያዘ ብዙ ችግር እንደነበር ነው። አሁን ራሱ ከብትም ቢሆን አሁን በበረሃ ሁሉም የተሰረቀ የሚባልም አልሰማሁም፣ በጆሮ አልሰማሁም። እና የተመሰገነ ይሁን፣ እኛ ወፋ ብለን ተመስገን ብለነዋል።
ትንሽ እኛ አንድ ተወደደብን ካህል ላይ ቀይ ማሽላ አሁን ላይ ነው በጣም ያላስተያየት ነው ገበያው። አሁን ብዙ ድሃ እየተጎዳ ነው ያለ፣ የሚሸጥ የሚለውጥ የለው፣ በጣም እየተጎዳብን ነው ያለ። ያ ላይ በጣም ያላግባብ አንደኛ በጆሮ ጣታ ነው ሲያጠኑትም፣ ሁለተኛም ደግሞ ዞሮ በጣም በውድ ነው የሚሸጡት።
ተወደደ። እንደው ግን
ሆነብን ይላሉ። ጭቃው ዞሮ ሆኖ ርቆና አላመጣ ነው ምናምን ያሉ። ነገር ግን በቋልሳ ስንሰማው በቋልሳ ገበያ በ30 ነው እየተቀና ያለ። አሁን ትንሽ ኃይል ላይ ተስተካክሉልን እናንተ በእናንተ ቢመራ ነው።
ገበያው በፋኖ እንዲመራ ነው።
ገበያው ትንሽ ላይ እንደ ቋልሳ ብተምንልን በቋልሳ አሁን ተተምኗል። በ30 30 ነው።
በፋኖ ነው የተተመነው። በዚህም አሁን እንዲተመን ነው ፍላጎታችሁ።
እንደዚህ የኛ ፍላጎት አለ።
እና የተመሰገነ ይሁን፣ እኛ ወፋ ብለን ተመስገን ብለነዋል።
ሰላም ነው አሁን።
ክርስቶስ ተመስገን ብለነዋል።
እንደው የተነፈሳችሁበት ነው እንደው እርሶ ከሚያውቁት ከእስከዛሬው?
ልዩነት አለው እኮ ብያለሁ። በጣም ልዩነት አለው። ከፊት ዛሬ ልዩነት እንዳለው ነው። ለምን የሚባል አሁን እንደው ዱላ የሚባል ነገር ጉዳዮች የለም። ዝርፊያ የሚባል ነገር የለም። ቅሚያ የሚባል ነገር የለም። በገጠርም ቢሆን አሁን ክፍች ይበዛ ነበር አምና። ክፍች በቃ ገበሬው አረም ሲሄድ ጥይት ያለው ጥይት፣ መሳሪያ ያለው እየተዘረፈ፣ ብር ያለው እየተዘረፈ ነበር አምና አምና መስከረም። አሁን ግን የተመሰገነው በቃ ዝርፊያ የሚባል ነገር አቁሟል። አሁን ፋኖም ራሱ ሀይም ቢሆን በዘብ እየተጠበቀ ነው። ቤት እየተጠበቀ ቀንም በየቦታው እየጠበቀ ነው።
ቤት አሁን እየተጠበቀ ነው በተራ ከተማችን ነው በሌሊት እየተጠበቀ ነው በተራ።
በሮንድ?
አዎ፣ በሮንድ እየጠበቀ ነው። 10 10 ሆኖ እየጠበቀ ነው። እየተደራጀ ነው፣ እየጠበቀ ነው። እኛም አብረን ችግር የለም። እና እኔ በጣም እንደማየው ከሆነ ዘላቂ ያርግላቸው እንጂ ጥሩ ሆኖ በቃ እነሱ አሁን ያው መስዋዕት እየከፈሉ እየታገሉ ነው። ዘላቂ ያርግላቸው። እኔ በጣም ነው የማመሰግን እያለሁ ከመጠን በላይ ነው የማመሰግነው።
እንደው የሚዘርፈው የሚሰርቀው በመንግስት በኩል ደግሞ ወጣቱን የሚደበድበው የሚያባርረው ሳይል አሁን ጠፍቷል አለ።
አሁን ሁሉም ነገር ጥሩ ነው፣ ተስተካክሏል።
ሰላም ነው።
ተስተካክሏል፣ ሰላም ነው።
አሁን እንደው አንድ ኮበሌ ፀጉሩን አበጥሮ ገበያውን ገብቶ መሄድ ይችላል።
እንደፈለገ ጭኖ ሸክሽኮ እንደፈለገ ዘና ብሎ የሚሄድ ነው። ምንም አይነት የለም።
ብቻ ሰው አይተንኩስ።
በአካባቢ ማንም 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 ተከባብሮ እንትን የሚል የለም ማለት ነው። በገጠር በአካባቢ ማለት ነው። እንኳን ገበያ ላይ ዘልቆ ማንደፋረስ በገጠርም ምንም ነገር የለም፣ ሰላም ነው።
እንደው ቢጣላስ ቢተናኮስስ አሁን ወዴት ነው አቤት የሚባለው?
ወደ ፋኖ ነው እንግዲህ ለሞርታ ወደ አቤት ይባላል። ወደ ፋኖ ነው።
አሁን ፋኖ ነው መንግስታችሁ።
እና
ወደ እሱ ነው የሚኬደው። ወደ እሱ ነው የሚኬደው።
እንደዚያ ነው እኛ የምንሄድ በዚያ ነው።
እንደው ፍትህ አሰጣጡስ አሁን እንዲህ ስከዱ እንደው ጉቦ አሉ አሁን እንደው እንደ ድሮው?
ምንም ግልጥ በግልጥ የሆነ ነገር ነው።
ኧረ ጉቦ የለም።
ጉቦ የለም። ጉቦ በግልጥ ነው። የሰራው ታሪክ አለኝ ወይም ይኸኛው ወንድሜ ታኮ ነገር የለም ያለው ነገር የለም።
ድሮ መቼም እንደው
ግልጥ በግልጥ የሰራሁትን ነገር ግልጥ በግልጥ ማስቀመጥ ነው።
ከዛ እንደው ፍትህ ውስጥ እንደው ምን ይመስላል? የፍትህ ሂደት ውስጥ ምን ይመስላል?
ከፊቱ አሁን ኑሮ የተሻሻለውና ማብቂያውን ቢያበጀው ይሄኛውን እንትን አሪፍ ነው እያለ።
መሳሪያ ይዘህ ነው ያየው? አስፈቅደህ ነው?
አስፈቅጄ ነው።
አሁን ፋኖ ፈቅዶልህ ተጠርንፈሃል ማለት ነው? አሁን ውጊያ ሲኖር ትወጣለህ?
እሄዳለሁ፣ መሄድ እችላለሁ።
ኧረ
ማርያምን እሄዳለሁ።
ድሮስ አሁን ክላሽን ይዘህ ትንቀሳቀስ ነበር? ድሮ
ድሮ ስንወረስ የምንኖር አንንቀሳቀስ እንኳን ክላሽ ይዘን ዝናብ ትል ዝናብ ሄደ።
ኧረ አሁን ግን እንደው መብትህ ተከበረ።
ስንወረሰው የምንኖር። በጣም።
ተነፈስክ፣ ደስ አለ።
በጣም አጠፉማ።
አባታችን እንደው ከፋኖ እንደው ይሄን ቢያስተካክሉ እንደው እንዲህ ቢያደርጉ ብሎ የሚሰጡት እንደው እንደ አባት ምክረ ሀሳብ ይኖር ይሆን?
የሚያስተካክሉት የምል ብቻ በዙሪያ ጠበቅ እንዲል ነው፣ ዝርፊያ እንዳይመጣ
እንዲጠብቅ በደንብ እንደው ቁጥጥሩ እንዲዘልቅ።
ወጣቱን ቢጎተጉቱልን ወጣቱ በተለይ አሁን የነሱ ኃይል ብቻ ሳይሆን ወጣቱ ይሄ አፍለኛው ወጣት መሳሪያ ባይኖረው ተደራጅቶ ሁሉም ተመዝግቦ ጠቅላላ የዚህ አካባቢ ተመዝግቦ በተራ ቢጠበቅልን የሚል ነው። በቃ አቤቱታ ማቀርብ።
እንደው አባታችን እንዲህ ሰላም ላረጉ ፋኖች እንደው እርሶ ምንድን ነው የሚሏቸው?
እኔማ እድሜያቸውን ያርዝመው፣ ነገ አዝመራ ብንደርስ ሽልማት አለ ብዬ አስባለሁ።
ኧረ
አዝመራ ብንደርስ በቃ በአዝመራ ጉዴት እንደው ሁኔታ በቃ እንደው ጭነን እህል በቃ ጭነን ይሄን ብናገኝ ለነሱ ድጋፍ እንሰጣለን የሚል በቃ ጉጉነት አለ። እመርቃቸዋለሁ እላለሁ። በአፍ ብቻ ሳይሆን በተግባር።
እርስዎንም ያኑርልን፣ አዝመራውንም ለፍሬ ይበልልን።
አዎ፣ ለነገ ለተግባር ይበለው። እኔ ቃል ገብቻለሁ እያለሁ።
እሺ፣ እናመሰግናለን። እሺ። እንዴት ነው በእናንተ አካባቢ አዝመራው? አዝመራውስ እንደው
አዝመራ
ዝናቡ ጋር?
ዝናቡ ጥሩ ነው። አዝመራው ግን አሁን ቀደም ይታይ ነገር የለም።
ምንድን ነው ያዘመርከው ዘንድሮ የዘራኸው?
ጤፍ ማሽላ ነው ያዘራሁት።
እንደው ዛላው ቡቃያው ስታዩ እንዴት ነው?
እየበላ ነው።
ጤፉ ላይ ብል በርትቶበታል። በረሃውን ተጣብቆታል።
ዝናቡ ሲበዛ ነው እንዲያ የሚሆነው።
ሳቢያ ይባላል።
አረ አበላሸው። መድኃኒት የለውም?
አለ ይባላል። እኛ አላየነውም። አለ እያሉ አንዳንድ የሚረጩ አሉ።
እንደው መፍትሄ ያለው ታዲያ የረጩ ሰዎች?
እንግዲህ እንጠይቅ እንጂ ገና አሁን
አረ እስኪ አይዟችሁ በርቱ። እሺ።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።